ከጎረቤት ውጭ ኢትዮጵያ ህልውና የላትም። ከኢትዮጵያ ውጭ ደግሞ እነሱ ህልውና የላቸውም። አንዳችን ለሌላችን በጣም አስፈላጊ ነን። የኛ እምነት ልክ እንደ Green Legacy ነው፣ እንደ ችግኝ ተካይ ነው። ዛሬ በእረፍት ችግኝ ተክለናል እዚህ ቦታ። ነገር ግን የዛሬ 3 ወር ወጥቼ ዛፍ አልጠብቅም። እኔ አመት፣ 2 አመት፣ 3 አመት፣ 4 አመት ቆይቶ መልካም ዘር መልካም seed ከሆነ ጊዜውን ጠብቆ ዛፍ ይሆናል። በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል፣ በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው።
እዚህ ጉዳይ ላይ እንቆያለን። ቀደም ሲል ሁለት እንግዶችን አስተዋውቂያለሁ። በቀጥታ የምናመራው ወደ ካናዳ ይሆናል። ኦቶዋ የሚገኙት በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ቴዎድሮስ ግርማ ጋር የመጀመሪያውን ጥያቄ ያነሳለሁ። አምባሳደር በጣም አመሰግናለሁ። እንግዲህ የኢትዮጵያን የባህር በር ጥያቄ ለዓለም አቀፍ ማህበረሰብ ከማስረዳት አንጻር እንደው በኤምባሲው በኩል ምን እየተሰራ ነው?
አመሰግናለሁ አንተነህ ስለጋበዝከኝ። እንግዲህ ይሄ አጀንዳ ቅድም በዘገባችሁ ላይ ሲቀርብ እንደነበረውም የባህር በር ጉዳይ ለሀገራችን የህልውና ጉዳይ መሆኑ በግልጽ ሆኖ ተነስቷል። ከዚህ በፊት ምናልባት አጀንዳ አልነበረም። አሁን ግን በክቡር ጠቅላይ ሚኒስትራችን መሪነት ይህን ጉዳይ ወደ ውይይት፣ ወደ public discussion ውስጥ እንደገና ከመጣ በኋላ የውጭ ጉዳይ ሚኒስቴር መስሪያ ቤታችንም በዋናነት የዲፕሎማሲ ስራውን የሚመራ ተቋም እንደመሆኑ መጠን ይህንን ዲፕሎማሲያዊ ድጋፍ የማስገኘትና የኢትዮጵያን intention የማስረዳት ስራዎች በስፋት እየተሰሩ ይገኛሉ። የዚህ አንድ አካል የሆኑት ደግሞ ኤምባሲዎች፣ ሁሉም ኢትዮጵያ ሚስዮኖች በያሉበት ይህንን ስራ በስፋት እየሰሩበት ነው ያሉት። እኛም በካናዳ እንዳለ የኢትዮጵያ ኤምባሲ በዚህ ጉዳይ ላይ መጠነ ሰፊ ስራ እየሰራን ያለ ነው። በዋናነት ከመንግስት የስራ ኃላፊዎች ጋር፣ በካናዳ የስራ ኃላፊዎች ጋር በተለያየ በየእርከኑ ያሉ አመራሮችን እያገኘን የኢትዮጵያን intention የማስረዳት፣ የኢትዮጵያን ፍላጎት የማስረዳት፣ የባህር በር ጉዳይ ለኢትዮጵያ የህልውና ጉዳይ መሆኑን፣ ይህንን የሚያክል population ይዞ ምናልባትም በ population size የታየ landlocked የሆነ ትልቁ ሀገር ኢትዮጵያ ነው እና ይህንን ታሳቢ ያደረገ engagement እንዳለን፣ ፍላጎት እንዳለን አስረድተን ይህን ደግሞ ለማሳካት የምንከተለው approach ሰላማዊና በሰጥቶ መቀበል መርህ ላይ የተመሰረተ ብቻ እንደሆነ የማስረዳት ስራ እየሰራን ያለ ነው። ስለዚህም በፓርላማ ያሉ የካናዳ የፓርላማ ተወካዮችን፣ የመንግስት የስራ ኃላፊዎችን በየእርከኑ ያሉትን፣ እንዲሁም እዚህ ሀገር ላይ የዓለም አቀፉ የሲቪል አቪዬሽን ድርጅት ያለበት መቀመጫ ድርጅት ነው። ስለዚህ በ multilateral መድረክ ላይም ይህንን ጉዳይ ባሉ አጋጣሚዎች በሙሉ የማስረዳት ስራ፣ የኢትዮጵያን intention የማስገንዘብ ስራ በስፋት እየተሰራበት ነው ያለው። ከዚህ በተጨማሪ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች በዚህ በካናዳ ያሉ ምሁራኖችም የማስተባበር እና በጉዳዩ ላይ የነቃ ግንዛቤ፣ በመጀመሪያ ደረጃ ራሳችን የጋራ ግንዛቤ እንዲፈጠር የማድረግ ስራ፣ ከዛም በኋላም በተገኘው አጋጣሚ ሁሉ እነሱም ይህንን የ advocacy ስራ እንዲሰሩ፣ የኢትዮጵያን ህልም፣ የኢትዮጵያን ፍላጎት የማስገንዘብ የማስረዳት ስራ፣ በጠብ አጫሪነት በጦርነት ሳይሆን የምንፈልገው በዲፕሎማሲያዊ በሰጥቶ መቀበል መርህ ከጎረቤቶቻችን ጋር በጋራ የመጠቀምን እሳቤ መሰረት ያደረገ እንደመሆኑ መጠን ይህን የማስገንዘብ ስራ እያሳወቀ እያስረዳን ያለ ነው። እስካሁን ድረስ ባለው feedback ም በስፋት በተለይ የካናዳ ከፍተኛ የስራ ኃላፊዎች፣ የፓርላማ አባላቶች ጋር ያገኘነው feedback የኢትዮጵያን intention understand የማድረግ አዝማሚያ ታይቷል። አሁን ይሄ አጀንዳ በፊት taboo ነበረ፣ ይህም መናገር አይቻልም ተብሎ የተዘጋበት ፋይል ነበረ እና ይህን ጉዳይ እንደ አዲስ አጀንዳ ሆኖ የዓለም አቀፉ ማህበረሰብ አዎ ኢትዮጵያ የባህር በር ጉዳይ ያስፈልጋል፣ ይገባታል፣ access to the sea ያስፈልጋታል፣ big population, big economy በር ተዘግቶበት ሊቀመጥ አይችልም የሚለው ግንዛቤ ተፈጥሯል። በመሰረታዊ ደረጃ በፊት ነውር የነበረው ጉዳይ ዛሬ አሁን የጋራ መግባባት ተፈጥሮበታል። ትልቅ ስኬት ነው በራሱ እና ይህንን አስቀጥሎ በቀጣይ የመስራት ስራዎች የሚጠበቁ ናቸው። እስካሁን ድረስ በተገኘው በተሰራው ስራ ግን ከፍተኛ ውጤት ተገኝቶበታል። የሚታይ አዎንታዊ ድጋፍ፣ ነገር ግን ቀጣይም ስራ የሚፈልግ ስራዎች እንዳሉ ለማየት ችለናል።
አምባሳደር፣ ይሄ ነገር ይቀጥላል አይደል? አሁንም ዲፕሎማሲያዊ ነገሮችን በተለይ ደግሞ ዓለም አቀፍ ማህበረሰቡን የማስረዳት ጉዳይ ላይ ባገኛችሁት አጋጣሚ የሚቀጥል ነው የሚሆነው አይደለ?
Of course ይሄ ጉዳይ አሁን የተገኘው ስኬት ሙሉ በሙሉ በድል ሲቋጭ ድረስ ሙሉ በሙሉ ይህን ስራ አጠናክረን የምንቀጥለው ነው የሚሆነው። በቀጣይ በሚዲያዎች ላይም የተለያዩ ምሁራኖችን engage በማድረግ፣ የተለያዩ think tank ተቋማቶችንም በማሳተፍ የኢትዮጵያን position፣ የኢትዮጵያን አቋም ሊያንጸባርቁ የሚችሉ ጽሁፎችን፣ የተለያዩ discussion ኦችን በማዘጋጀት ይህን የማስገንዘብ ስራ አጠናክረን የምንቀጥል ነው የሚሆነው። የሚቋረጥ ስራ አይደለም። ይሄ አንድ ጊዜ ተሰርቶ የሚቆም ጉዳይ አይደለም። እስከ መጨረሻው ድረስ አጠንክረን በየደረጃው ባለው ደረጃ ላይ የምንሰራው ስራ የሚሆን ነው።
በጣም ነው አመሰግነው አምባሳደር ቴዎድሮስ ግርማ ከካናዳ ኦታዋ ለሰጡን ማብራሪያ እጅግ አመሰግናለሁ። ፕሮፌሰር ወደ እርስዎ ልመለስ። እንግዲህ በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ቴዎድሮስ ግርማ ያነሱትን ሀሳቦች ዓለም አቀፍ ማህበረሰቡን ለማስረዳት እያደረጉ ያሉ ጥረቱን ሰምተናል። የኢትዮጵያ የባህር በር ጥያቄ ከታሪክ አንጻር እናንሳና ባህር በር ለኢትዮጵያ ምን ማለት ነው ከሚለው እንነሳና ሁለተኛው ጥያቄ ያስከትላለሁ።
በጣም ጥሩ። እንግዲህ ያንተን ጥያቄ ለመመለስ የጥንቷን ኢትዮጵያ፣ የመካከለኛው ዘመን ኢትዮጵያ፣ አሁን ደግሞ የአሁኗን ኢትዮጵያ መመልከት ይገባናል ማለት ነው።
ሶስት ደረጃ ያለፈች ኢትዮጵያ።
ሶስት ደረጃ አድርገን ጥንታዊ ሲባል እንግዲህ ቢያንስ ቢያንስ በ3000፣ በ4000፣ በ5000 ዓመታት የምናየው ነው ጥንታዊት ኢትዮጵያ የምትባለው። እና ያቺ ጥንታዊት ኢትዮጵያ በር ብቻ ሳይሆን ያ በተለይ ቀይ ባህር አካሏ ነበረ፣ አካሏ ነበረ። የጥንቷ ኢትዮጵያ ደግሞ ያው ታሪክ መጽሐፍ እንግዲህ ገልብጠን ማየት አለብን እና እኛን ብቻ ሳይሆን ሌሎችንም ማሳመን ይገባናል። ያ የሚነግረን ምንድን ነው? ኢትዮጵያ የምትባለው የጥንቷ ወደ ኋላ ከሄድን ከቀይ ባህር ወዲያ አሁን የመን የሚባለውም ከዚህ እንግዲህ እሱ ምስራቁ ነው። በዚህ በኩልም ያለው በዛ በኩልም ያለው ቀይ ባህርም የኢትዮጵያ አካል ነበረ እና ያ አካል በመሆኗና ስልጣኔዋ ንግድ ላይ የተመሰረተ በመሆኑ ዓለም በዛ ጊዜ ከዓለም ከሚገኙ ታላላቅ አራት አህጉር ሀገሮች አንደኛዋ ነበረች።
ሀገሮች
የ Aksumite Empire የሚባለው እሱ ነው ዋናው።
አክሱማይት yes
ሁለተኛ ኃላፊነት አለብን። ይሄንን ታሪክ ደጋግመን ደጋግመን አሁንንም ማሳወቅ አለብን። በዛ በንግድ ብቻ የመጣው ሀብት ምን ሊያደርግ ስልጣኔ ያመጣ፣ የራሷ ፍራንክ ነበራት የምታትመው፣ የጽሁፍ ስርዓት ነበራት፣ architecture የሐውልት መስራት ነበራት፣ የተለያዩ ነገሮች።
ኪነ ህንፃ ነበራት።
እነዚህም በሚገባ መዝገብ ላይ ያሉት፣ መጽሐፍ ላይ ያሉት፣ በ library ያሉትን አሁንም ቢሆን ሰብስበን እየተረጎምን ለሕዝብ የማሳወቅ ኃላፊነት አለብን እና ያን ታሪክ ደግሞ ለዓለም ማሳወቅ አሁን እንደምናየው ይሄ የተጀመረው ንግግር፣ ይሄ የተጀመረው ውይይት ምን እያደረገ ነው? ይሄ በር አስፈላጊ መሆኑን ለኢትዮጵያ እየተገነዘቡ ነው። አሁን በቅርብ ለምሳሌ የአሜሪካን መንግስት እንደሚደግፍ አስታውቋል።
አሜሪካ yes
ሩሲያም እንደምታግዝ አስታውቃለች። ፈረንሳይም እንደዚሁ ጠቅሳለች። እና ያ ነገር አንደኛ የእኛ በቁጭት ነው የተነሳ ነው።
አዎ
ምክንያቱም የ20ኛው መቶ ዓመት phenomena ነው፣ ክስተት ነው ይሄ የእንትን መሆን landlocked፣ አዎ፣ landlocked መሆን የመጣው አሁን በ20ኛው ምዕተ ዓመት ዘመን ነው።
almost 30 ዓመት ምናምን ቢሆን እኮ ነው ካጣ ነው።
እኛ የምናወራው እንግዲህ 2000፣ 3000፣ 4000 ዓመት ወዲያ ነው። እና ስለዚህ ስለሆነም እኛ ተብሏልም ተጠቅሷልም ያንን የበፊት የነበረንን አሁንም ልናገኘው የምንችለው ከቀይ ባህር፣ ከ Gulf of Aden፣ ከህንድ ውቅያኖስ ጋር ስንቆራኝ ነው፣ አብረን ስንሆን ነው።
ኤደን
ሌላው important ነጥብ ደግሞ ምንድን ነው? ይሄ ዘመናዊ phenomena ያመጣው ሁኔታ ከባህር ብንለይም ማስታወስ ያለብን important ነጥብ ምንድን ነው? አሁን ያሉት ለምሳሌ ኤርትራንም ብትወስድ፣ ጅቡቲንም ብትወስድ፣ ሱዳንንም ብትወስድ፣ ሶማሊያንም ብትወስድ በሁለቱም በኩል ያሉት ህዝቦች የተሳሰሩ ህዝቦች ናቸው። ባህላቸው፣ ታሪካቸው አንድ የሆነ ነው። ስለዚህ ይሄ ሰላማዊ በሆነ መንገድና እነሱም ባመኑበት እኛም ባመንበት ሁኔታ ይሄ ነገር መምጣት አለበት፣ እንደገና ያስፈልገናል። ግን ያንን ማሳመን ኃላፊነት አለብን ማለት ነው።
Yeah discussion and negotiation ነው ዋናው።
በቃ እንደዛ እስከሆነ ድረስ ምክንያቱም አንድ ህዝብ ነን፣ የተሳሰርን ህዝቦች ነን።
That's it.
አሁን የምንፈልገው ምንድን ነው?
ጥቅምም ቢመጣ ለሁለቱም ወገን መሆን አለበት፣ ለኢትዮጵያ ብቻ አይደለም። እና ኢትዮጵያ ደግሞ ማሳመን አለባት። ያ የሚፈጠረው ሁኔታ በሱዳንንም ጅቡቲንም ኤርትራንም ሊጠቅም እንደሚችል፣ እኛም እንደምንጠቀም እና የኢትዮጵያ ደግሞ ያላት ሀብት፣ የተፈጥሮ ሀብት በተቻለ መጠን ዝም ብሎ ወደ ውጭ ከመላክ
ግን ፍትሐዊነት፣ ለምሳሌ ኢትዮጵያ የፍትሐዊ ጥያቄ ነው ስንል ጎረቤት ሀገራትን ጨምሮ በማሳመን ረገድ ቀደም ብለው ስላነሱልኝ ነው። ለምሳሌ እንደነ አምባሳደር ቴዎድሮስ አይነት ሌሎችም አምባሳደሮች ጥረት እያደረጉ ነው። ከማስረዳት አንጻር፣ ወደ ጠረጴዛ ወደ ድርድር ከማምጣት አንጻር ምንድን ነው መከተል ያለብን መንገድ? እንደው በመጨረሻ እንዲህ ነው ብለው የሚነግሩን ምክር ካለ?
ምክር የምሰጠው ምንድን ነው፣ ሰላማዊ መሆን አለበት።
አንዱ እሱ ነው።
ሁለተኛ ደግሞ ዓለም አቀፍ ሕጎችን ማክበር አለበት። ያ እስከሆነ ድረስ እንግዲህ እንደ ፍርሃት ሊገባቸው አያስፈልግም። አሁን ለምሳሌ ከሶማሊላንድ ጋር የተደረገው ስምምነት MOU የመግባባት ስምምነት በጣም አሉታዊ የሆነ ሁኔታ ነበር የፈጠረው። ሶማሊያም ኤርትራም ሌሎቹ እንግዲህ ሌላ አጀንዳ ሊኖራቸው ይችላሉ። እነዚህ ግን የእኛ ተግባር ምንድን ነው? ያ አንደኛ በሩ መኖር አለበት። ሁለተኛ በበሩ የኢትዮጵያ እድገት ለሁሉም ጠቃሚ መሆኑን ለማስገንዘብ መቻል አለብን። እና የእኛ ዓላማ ምንድን ነው? በረጅም መንገድ ተጉዞ ያንን ግብ ማስፈጸም ነው። እና አንዳንዴ ሰከን ባለ በሚገባቸው መንገድ፣ ሊስማሙ በሚያስችላቸው መንገድ ይህንን ነገር ማድረግ አለብን እንጂ አንዳንድ element አሁን ለምሳሌ ሊወጉን ነው፣ መሬታችንን ሊነጥቁ ነው ምናምን የሚባለውን ሁሉ ያ ሁኔታ እንዳልሆነ ጠንክረን በቁጭት መስራት አለብን ማለት ነው።